ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቤቷ ስቲዩብ በሰላም መጣችሁ። ለማታውቁኝ ቤተልሔም እባላለሁ። ከሀገር ቤት ነው እኔ ምግብ የምሰራላችሁ ሁልጊዜና እንግዲህ ለቻናሌ ዛሬ ገና አዲስ የሆናችሁ subscribe፣ like እያረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ነባር ቤተሰቦቼ ሁል ጊዜ የምትደግፉኝ እጅግ አርጌ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁል ጊዜ ቻናሌን ስለምትደግፉልኝ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ ሳምቡሳ እንሰራለን። በቀላሉ ምንም ጊዜ ሳይፈጅ የምንሰራው ሳምቡሳ ነው። ለጾምም ለፍስክም፣ ግን በጾም ሰዓት ስለሰራሁት የጾም ነው የምንሰራው። በጣም ትወዱታላችሁና በቀላሉ እንደዚህ ቆንጆ ሳምቡሳ ዛሬ እንሰራለን። እንግዲህ ድጋፋችሁ ሁላችሁም አይለየኝ። አሁን ወደ ስራው እንለፍ። እዚህ ጋር የምሰራበትን መጥበሻ ጥጃለሁ። የተወሰነ ትንሽ ዘይት አድርጌበታለሁ። አሁን ትንሽ ነጭ ሽንኩርት አድርጋለሁ። ያው ነጭ ሽንኩርት ለጣዕሙ በጣም ቆንጆ ነው። መጀመሪያ ሊጡን ከማብካታችን በፊት ይሄ ውስጡ የሚገባውን ነገር አዘጋጅተን ካስቀመጥን በቃ ሊጡ ብዙም ሰዓት ስለማይፈጅ ለዛ ነው። አሁን እዚህ ጋር ደግሞ የተወሰነ ቃሪያ አለኝ። ሁለት ቃሪያ ነው ከትፌ ያመጣሁት። በጣም ቆንጆ የሳምቡሳ አይነት ነው ዛሬ የምንሰራው። በቀላል ለጾም የሚሆን እንዲሁም ደግሞ ለሌላ ጊዜም ደግሞ ብንበላው ደግሞ በጣም ቆንጆ የሆነ የሳምቡሳ አይነት ነው ዛሬ የምንሰራው። ዘይት በጣም ትንሽ ነው ያረኩት። ያው በኋላ በዘይትም ስለሚጠበስ። እዚህ ጋር ደግሞ ሽንኩርት፣ አንድ ሽንኩርት ነው። ያው እሱ እንደምንፈልገው እነዚህ የምንጨምራቸውን ነገሮች እንደምንፈልገው መጨመር እንችላለን። ሽንኩርቱ ይሄን ያህል ከበሰለልን በኋላ እዚህ ጋር ሁለት ትልልቅ የተቀቀለ ድንች እንዲቆራርጬ አምጥቻለሁ። የተቀቀለ ድንች ነው። ድንችና ምስርን ቀላቅዬ ነው የምሰራው ዛሬ። በጣም ቆንጆ ቃና ያመጣልናል። እንዲሁም ደግሞ በርበሬ እዚህ ጋር አንድ ማንኪያ፣ ተለቅ ያለ ማንኪያ እዚህ ጋር አለኝ። ሁሉንም ግን አልጨምረውም። ከለሩን ወሰድ ያደርግልንና በጣም ቆንጆ ይሆናል። ያው እንደዚህ አድርጌ ቆንጆ አድርጌ ጠብሼዋለሁ። ከሽንኩርቱ ጋር እናንተን ሲጠበስ ቆንጆ ጣዕም ያመጣልና አሁን ትንሽ ጨው እንጨምራለን የሚበቃንን ያክል። በኋላ ሊጡ ላይም ስለምጨምር እኔ ብዙም አላበዛበትም። አሁን እያየን ብንጨምር ጥሩ ነው። እዚህ ጋር ደግሞ ከሙን አለኝ። ከሙን በጣም ነው የሚጣፍጠው ለሳምቡሳ። ከዚህ በፊትም የሆነ አይነት ሳምቡሳ ሰርቻለሁ እና እሱንም ብታዩት በጣም ቆንጆ ነው። እና እዚህ ጋር ደግሞ የተቀቀለ ድፍን ምስር አለኝ እና እሱን ነው አሁን የምጨምረው። ዛሬ በጣም ቆንጆ ሳምቡሳ ነው የምንሰራው። ይኸው እንደዚህ አድርጌ ቆንጆ አድርጌ አዘጋጅቼዋለሁ። አሁን እሳቱን አጠፋና ይሄን አስቀምጬ ሊጡን ደግሞ እናዘጋጃለን ማለት ነው። ይኸው እንደዚህ ቆንጆ ነው የሆነው። አንድ ላይ ሲቀላቀል ከምስሩ ጋር ጥሩ ጣዕም ያመጣል ከድንቹ ማለት ነው።
እዚህ ጋር የማቦካበትን እቃ አዘጋጅቻለሁ። በዚህ ነው ዱቄት አሁን መለካው። አንድ ሶስት ጨምሬያለሁ፣ ይበቃኛል። አሁን የተወሰነ የሚበቃንን ያህል ጨው እንጨምራለን። ቅድምም ስለጨመርን እንዳይበዛብን አነስ ብናደርገው ቆንጆ ነው። ከዛ ትንሽ ዘይት ነው የምጨምረው። አሁን እጄን ታጥቤ ስለመጣሁኝ ዘይቱን በደንብ አድርጌ በዱቄቱ አሸዋለሁ። ከዚህ በፊት ዳቦ ቆሎ ሰርቻለሁ እንደዚህ አይደለ አንድ ሁለቴ፣ እና እንደዚህ አድርገን ስንሰራው ግን በጣም ቆንጆ ነው። ወደ 3 ጊዜ ያክል ነው ዳቦ ቆሎ የሰራሁት፣ በከለርም አድርጌ እንዲሁም ደግሞ ብቻውን በነጩም የሰራሁት አለና እንደዚህ ነው ሲታሽ ቆንጆ ከሽ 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 ይላል። ይኸው እንደዚህ አድርጌ እሽት አድርጌዋለሁ። ይኸው እንደዚህ ሲሆን አሁን ቆንጆ ሆኗል ማለት ነው። አሁን ውሃ እየጨመርን እናቦከዋለን። ውሃም ስንጨምር በጣም አነስ እያደረግን መሆን አለበት። በአንዴ ከጨመርንበት ይቀጥንብናል። ያው እንደዚህ አድርጌ ቆንጆ አድርጌ አሽቼ አብኩቼዋለሁ። አሁን እንደዚህ በጨርቅ ከድኜ አንድ 30 ደቂቃ ያክል ደግሞ አስቀምጬው ደግሞ እመለሳለሁ። ይሄው አሁን ከ30 ደቂቃ በኋላ ሊጡ እንደዚህ ሆኖልናል፣ ለስለስ ይልልናል እና አሁን እናዘጋጀዋለን። ይኸው እንደዚህ በግምት እንደዚህ እንደዚህ አድርጌዋለሁ። አሁን እነዚህኛዋን እንደዚህ አድርገን እናስተካክላታለን ማለት ነው። ክብ እንድትሆንልን ማለት ነው። እንደዚህ አድርገን ክብ ክብ እያደረግን እናስቀምጣቸዋለን። ይኸው እንዲች እንዲች ክብ እያደረግን እናስተካክለዋለን። ይኸው እንደዚህ አድርጌ አስተካክየዋለሁ። አሁን ንፋስ እንዳይመታውና እንዳይደርቅብን እንደዚህ አድርጌ የኛውን አስቀምጣለሁ። እዚች ጋር አንድ ስላለችኝ እሷን አሁን እንዳምጣታለን ማለት ነው። እንደዚህ እየገለባበጥን ሳሳ እንዲልልን ማድረግ፣ እንዲሁም ደግሞ ክብ ይሆንልናል። እንደዚህ ስንገለባብጠውና ስናስተካክለው እንዲህ ክብ እየሆነልን ነው የሚመጣው። ይሄው እንደዚህ አድርጌ ዳምጨዋለሁ። አሁን መሀል ለመሀል እንደዚህ አድርጌ ቆርጠዋለሁ፣ እኩል ለኩል ማለት ነው። ከዛ ግማሹን የቆረጥነውን እዚህ ጋር የተወሰነ ውሃ አድርገን እንደዚህ እንዳይፈታብን ማለት ነው። ውሃ እዚህ ጋር አምጥቻለሁ እንደዚህ እና ውሃ እጃችንን አስነክተን ጫፏ እንዳትፈታብን እንደዚህ አድርገን እኩል ለኩል እንደዚህ እናደርገዋለን። ይኸው እንደዚህ አድርጌዋለሁ። አሁን የሰራነውን እዚህ ውስጥ እንከትና ይኸው እንደዚህ የሰራነውን ከተን እዚህ ጫፏ ላይ እንዳይፈታብን ውሃ እናደርግበታለን እንደዚህ። ከዛ በቃ ይሄኛውን ማላጠፍ ነው፣ እንደዚህ ማጣበቅ ነው። በቀላሉ ሳምቡሳን እንደዚህ በቤታችን እንዲያርገን በቀላሉ ሰርተን መመገብ እንችላለን፣ ሳንደክም ማለት ነው። ይኸው እንደዚህ አይነት ሳምቡሳ ነው ዛሬ። እችኛዋንም እንዳትፈታባችሁ እንደዚህ አድርጋችሁ ይኸው እንደዚህ በጣም የሚያምር ሳምቡሳ መስራት እንችላለን ማለት ነው። ቀጣዩንም እንደዛው አድርገን አሁን ውሃ እንደዚህ ነክረን ጫፍ ጫፉ እንደዚህ አድርገን እኩል ለኩል አድርገን እችኛዋን መዝጋት ነው። ጫፏ ዘይት እንዳታስጋባባችሁ ጫፏን በደንብ አድርጋችሁ ክድን አድርጓት እና ያው የሰራነውን እንደዚህ አድርገን ጨምረን በቀላሉ ሳምቡሳ እንደዚህ ሰርተን መመገብ እንችላለን። አሁንም ውሃ እንደዚህ ጫፉ ላይ እናደርግበታለን። እንዲይዝልን ነው፣ ዘይት እንዳይጠጣብንና ውስጡ እንዳይገባ። ይኸው እንደዚህ አድርገን በቀላሉ ሳምቡሳ መመገብ እንችላለን። ይኸው እንደዚህ አይነት ሳምቡሳ ነው ዛሬ የምንሰራው። በጣም ቆንጆ ነው። አሁን ዘይት አፍልተን ደግሞ እንጠብሳለን ማለት ነው። ሁሉንም ጨርሼ እመለሳለሁ። ይኸው እንደዚህ አድርጌ ሁሉንም ጨርሼዋለሁ። አሁን እንጠብሰዋለን። አሁን መካከለኛ ሙቀት ላይ አድርጌ ዘይት እንደዚህ አድርጌ ያለው አግያለሁ። አሁን ይሄን እየስቀርበን እንጠብሳለን ማለት ነው። እንዲህ በድስት ያደረግኩት ዘይት በደንብ አድርጎ ሁሉንም እንዲያገኝልኝ ነው። ይኸው እንደዚህ ያህል ከቶልኛል። አሁን ቆንጆ አድርገን ጠብሰዋለን። ይኸው እንደዚህ ቆንጆ ሆኖ በስሎልኛል። አሁን አወጣዋለሁ። በጣም ቆንጆ ሆኖ ነው፣ ይኸው ደርቆ ነው የበሰለውና ይኸው ተመልካቾቼ የዛሬው ሳምቡሳችን እንደዚህ ቆንጆ ሆኖ ደርሷል። አንዳንድ ጊዜ ደግሞ እንደ አማራጭ ደግሞ ለቁርስም ለመክሰስም እንዲሁም ደግሞ ለቡና ቁርስም መሆን የሚችል ነው። እንደዚህ አድርጋችሁ ደግሞ በቀላሉ ሳምቡሳን በቤታችን ደግሞ እንደዚህ አድርገን ደግሞ ሰርተን መመገብ እንችላለን። እናንተም ሰርታችሁ ተመገቡ ላለው በጣም ነው የሚጣፍጠው። እስካሁን ደግሞ ከኔ ጋራ ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ አዲሶች እንግዲህ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ነባር ቤተሰቦቼንም በጣም ነው ማመሰግነው፣ ከልቤ ነው ማመሰግነው በእውነት። በሚቀጥለው እንግዲህ በሌላ ደግሞ ምግብ ደግሞ እስከምንገናኝ ድረስ ቸርን ሰንብት። ሰላም ሆኑልኝ። ቻው።